የግንባሩ ሊቀመንበር አቶ ዳውድ ኢብሳ ከዶቼቬሌ ጋር ባደረጉት ቃለ ምልልሳቸው እንዳሉት ፓርቲውን በነጻነት የመንቀሳቀስ ፈተና ካጋጠመው ዋል አደር ብለዋል።
የኦሮሞ ነጻነት ግንባር ለሰላማዊ ትግል ከፍተኛ ውሳኔ አድርጎ ነው ወደ ሀገር የተመለሰው። ይሄ ለውጥ የኛ ለውጥ ነበረ። በጣም ተሰውተንበታል። ይሁንና መጥፎ አጋጣሚ ሆኖ ይሄ ለውጥ ተጠልፏል። በዚህ ምክንያት በጣም ከፍተኛ ጉዳት ከደረሰባቸው ድርጅቶች የኦሮሞ ነጻነት ግንባር መጀመሪያ ደረጃ ላይ ይሰለፋል። ላለፉት 2 ዓመት ተኩል ያለአንዳች ማቋረጥ አባሎቻችን መታሰር፣ የሰው ልጆች መብት ተሟጋቾች ተመዝግበዋል።
አምና ሊደረግ ታቅዶ በኮሮና ተዋሲ ወረርሽኝ ጦስ ለዚህ ዓመት የተላለፈው ስድስተኛ ዙር ብሔራዊ ምርጫ የተራዘመበት ሂደት ላይ ቅሬታ እንዳላቸው የገለጹት አቶ ዳውድ በተለይም ከሰኔ ወሩ የአርቲስት ሃጫሉ ሁንዴሳ ግድያ ወዲህ በፓርቲያቸው ላይ ጫና መበርታቱን አስታወቁ።
የምርጫ ማኒፌስቶን የእጩ ምርጫ ተወካዮቻችን አዘጋጅተን የሚያስተባብር ከፍተኛ ኮሚቴ አቋቁመን ብዙ ገንዘብ በዚህ ላይ ወጥቷል። ያ ሁሉ ሆኖ ኮቪድ መጥቷል ብሎ ምርጫ ቦርድ ካለጊዜው እንዲተላለፍ ለፓርላማ አስተላለፈ። ያ መጥፎ አጋጣሚ ነበር።
የፖለቲካ አውዱ በተለይም ኦነግ ላይ ባነጣጠሩ በርካታ እርምጃዎች ፈተና ውስጥ መግባታቸውን ጠቅሰው አቤቱታውን ለምርጫ ቦርድ ማሳወቃቸውን የሚገልጹት አቶ ዳውድ ኢብሳ በቂ ምላሽ ማጣታቸውን አክለው ተናግረዋል። ኦነግ የምርጫ ምልክትን ከመውሰድ ጀምሮ በምርጫው ለመሳተፍ እንቅስቃሴ ሲያደርግ ቢቆይም ከምርጫው ተሳትፎ በመገፋት መንገዶቹ ሁሉ እንደተዘጉበትም አመልክተዋል።
እጩዎች እስር ቤት ነው ያሉት በብዛት፣ ውጪ ያሉም አሉ። ይሁንና አሁን በቅርብ ለምርጫ ዝግጅት National Democratic Institute የአሜሪካ ከUSAID ጋር የሚሰራ ድርጅት ነው። ስልጠና ይሰጣል ስለ ምርጫ ለመዘጋጀት። ከስልጠና ቦታው እንደወጣ ገዳ ገቢሳ መንገድ ላይ ተጠለፈ። ይሄ ሁኔታ እያለ ማን ነው ለምርጫ የሚቀርብልህ? እንዴት አድርገን ነው ምርጫ የምናስመዘግበው? አንድም ቢሮ ክፍት ባልሆነበት፣ ዋናው የኛ headquarter አንቆ በያዙበት እንዴት አድርገን ነው ለምርጫ የምናስመዘግበው? እጩዎች በሁሉም መንገድ blocked ሆኖብናል። መካፈል አንችልም።
ከዚህ ቀደም በእሳቸውና በሌሎች የፓርቲው አመራሮች መካከል ስለተፈጠረው ውዝግብና በኢትዮጵያ ብሔራዊ ምርጫ ቦርድ ስለተቀመጠው አቅጣጫ አፈጻጸምም ጠይቀናቸዋል።
የወሰኑት ጉባኤ አድርጉ ነው ያነሳችሁት፣ ከህግ ውጪ ነው። ሊቀመንበሩም ሌሎችም ይኖራሉ። ይህን ውሳኔ ተቀብለናል። ወደ ጉባኤ ለመሄድ ግን ቢሮ መክፈት እምቢ አሉ፣ እንቅስቃሴ ነጻ ማድረግ እምቢ አሉ። ያም በዚህ ምክንያት ነው ታንቆ ያለው እንጂ ከአሁን በኋላ ድርጅቱ አንድ ነው። ሁለት ሶስት የሚባል ነገር የለም፣ ተወስኗል።
በአሁኑ ወቅት ፓርቲያቸውን አጋጥሞታል ያሉት ከፖለቲካ የመገፋት ሂደት ከ1980ዎቹ የሽግግር ወቅት ጋር የሚመሳሰል ሲሉም ገልጸውታል።
92 የገጠመን ነገር ቢኖር ይሄው ነው። ሰራተኞችን መግደል፣ በየቦታው ማሰር፣ ማዋከብ፣ ኦሮሞ ነጻነት ግንባር ሰራዊት በህጋዊ መንገድ ካምፕ የገባው ላይ መተኮስ፣ መጨረሻ ላይ ደግሞ ለእናንተ ህይወት ዋስትና አንሰጥም ብሎ መለስ ራሱ ለአመራር አካሉ ከሀገር ቤት ያባረረበት። አሁን ልዩነቱ ምንድን ነው? የፈለገው ያመጣሉ እንጂ ከሀገር ቤት አንወጣም። የሰላማዊ ትግሉን እንቀጥልበታለን።
በጉዳዩ ላይ የኢትዮጵያ ብሔራዊ ምርጫ ቦርድ አስተያየት ለማካተት በተደጋጋሚ ብንደውልም ያደረግነው ጥረት ለዛሬ አልተሳካም። ቦርዱ ከዚህ ቀደም በኦነግ አመራሮች መካከል የተፈጠረውን ውዝግብ ለመፍታት የፓርቲው መዋቅሮች ጠቅላላ ጉባኤ እንዲከናወን ግፊት እንዲያደርጉ ሲል ማመልከቱም ይታወሳል። ዶችቬሌ ከዚህ ቀደም ከአዲስ አበባ ፖሊስ ኮሚሽን ጠይቆ እንደዘገበም በአዲስ አበባ የሚገኘው የፓርቲው ጽሕፈት ቤት ለደህንነታችን ሰግተናል ባሉት የፓርቲው አመራሮች ጥያቄ መሰረት እየተጠበቀ ከመሆኑ ውጪ ወደ ጽሕፈት ቤቱ እንዳይገቡ የተከለከሉ አመራሮች አለመኖራቸውን ማሳወቁም ይታወሳል። ለዶቼቬሌ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።